ሰላም በጌታ በኢየሱስ ክርስቶስ ስም ሰላም ሻሎም። እነሆ በስፍራዎች ሁሉ ላላችሁ ወንድሞቼ እናቶቼ፣ ዛሬም የጌታ ሰላም በክርስቶስ ኢየሱስ ስም ለእናንተ ይሁን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ዛሬም ደግሞ የሳምንት ፕሮግራማችን የዕብራውያን መጽሐፍ የመጽሐፍ ቅዱስ ጥናት ወይም ደግሞ Bible study ቅዳሜ ቅዳሜ እናደርጋለን። ጌታ ስሙ የተባረከ ይሁን። በአውስትራሊያ ዛሬ ከቀኑ 3 ሰዓት ተኩል እየሆነ ነው። የጌታ ስም የተባረከ ይሁን። እናንተም ደግሞ ገና በኢትዮጵያ ማለዳ ይመስለኛል። እንዲሁም ደግሞ በተለያየ ዓለማት ደግሞ ተኝተዋል ብዙዎቹ። ግን ይሄ መጽሐፍ ቅዱስ ደግሞ እንዳያመልጣችሁ በዚሁ አሳስባችኋለሁ። ጌታ ቢፈቅድ የዕብራውያን መጽሐፍ ባለፈው ሳምንት ጀምረናል። አሁን ሁለተኛው ምዕራፍ ደግሞ እንመለከታለን። በየዕለቱ እግዚአብሔር ከቃሉ አዲስን ነገር ይሰጠናል። ስለዚህ ለምንድን ነው መጽሐፍትን የምናስተውለው፣ የምናነበው ወይም የምናጠናው መጽሐፍ ቅዱስን? ቃሉም ስናጠና የእግዚአብሔር መንፈስ በእኛ መካከል ወገኖቼ ቃሉን በልባችን ውስጥ ያስቀምጥልናል። Revelation ይሰጠናል፣ መገለጥን ይሰጠናል። ሰው እውቀት ካለው ወገኖቼ የእግዚአብሔር ቃል እውቀት ካለው አይስትም። የእግዚአብሔር ቃል እውቀት ካለው እግዚአብሔርን ያውቃል። እግዚአብሔርን ካወቅነው ደግሞ እንገዛለን። እግዚአብሔርን ስንገዛው ደግሞ እንፈራዋለን። እግዚአብሔርን ስንፈራው ደግሞ እንጠግባለን። እግዚአብሔር የሚፈራ ሰው ጠግቦ ይኖራል ስለሚል መጽሐፍ ቅዱሳችን እንደዛ ብሎ ይጀምራል። የጌታ ስም የተባረከ ይሁን። ከማንበባችን በፊት አብረን እንጸልያለን። ጌታ ሆይ ስምህ የተባረከ ይሁን። ባሪያ ዳዊት እንደተናገረ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በደስታ ዘይት ቀባህ ተብሎ ተጽፏል። ዛሬ በፊቴ ያዘጋጀልን ይሄ ቃልህ ገበታ ነው። ለእኛ በልተን እንድንጠግብ መንፈስህን ቃልህን አስቀምጠህልናል። አስተዋይ ያለው ያስተውል፣ ጆሮ ያለው ቢኖር ይስማ ብለህናል። ደግሞ እንድንሰማ መንፈስ ቅዱስ ሆይ ጆሮአችን ክፈትልን። ቃልህን ደግሞ በተአምራት አጽናልን። የምንሰማው ቃል፣ የምናጠናው፣ የምናነበው ለሕይወት ይሁንልን፣ ለበረከት ይሁንልን፣ ለፍሬ ይሁንልን። ለአንተም ክብር፣ ለጠላት ውርደት፣ በኢየሱስ ስም አሜን። የኢየሱስ ክርስቶስ ጌታ ነው። ወደ ንባባችን ክፍል እንገባለን። የእግዚአብሔር ቃል ምዕራፍ 2፣ ዕብራውያን ምዕራፍ 2 ከቁጥር 1 ጀምሮ እስከ 18 ያለውን አነበዋለሁ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅ ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙት ለእኛ አጸኑት። እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ እነሆ ተአምራት መንፈስ ቅዱስን በማደል አብሮ መሰከረለት ብሎ ይናገራል ዕብራውያን ጸሐፊ። ቁጥር 5፣ ስለ እርሱ የምንናገርበት የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ ለአንዱ ስፍራ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችህ ሥራ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስ ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። አሜን፣ ሃሌሉያ። ኢየሱስ ክርስቶስ የምስጋናና የክብር ዘውድ ተጭኗል። አሜን። ብዙ ልጆችን ወደ ክብር ሲያመጣ፣ እኛን ማለት ነው፣ የመዳናቸውን ራስ በመከራ ይፈጽም ዘንድ ለእርሱ ከእርሱ የተነሳ ሁሉ በእርሱ ሆነ፣ ሁሉ ለሆነ ለእርሱ ተገብቶለታልና የሚቀድሰውና የሚቀድሱት ሁሉ ከአንዱ ናቸው። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበር መካከል ደግሞ በማኅበር መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞ እነሆ እኔን እግዚአብሔር የሰጠኝን ልጆች ሲል ወንድሞቼ ብሎ ሊጠራቸው አያፍርም፣ በእኔም በአንተም አያፍርም። ኢየሱስ ጌታ ነው፣ በአንቺም አያፍርም። እንግዲህ ልጆቹ በሥጋ በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃም ዘር ይዟል እንጂ የያዘው የመላእክት አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን፣ ሃሌሉያ፣ እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። ወንድሞቹን ሊመስል ተገባው። እርሱም ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ብሎ የዕብራውያን ጸሐፊ ይሄን መልእክት ያስተላልፍልናል። የእግዚአብሔር ስም የተባረከ ይሁን። በዚህ ውስጥ የምንመለከተው ስለዚህ ከቁጥር 1 እስከ 4 ድረስ ባለፈው ጊዜ እንደተመለከትነውና ዛሬ ደግሞ የምናነበው ጋር ይመሳሰላል። ለምን? ቀደም ብለን እንዳየነው ከጥንት ጀምሮ እግዚአብሔር በብዙ አይነት መንገድ በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉም በወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እግዚአብሔር ለእኛ ተናገረን ብሎ ይናገራል። እግዚአብሔር የተናገረበት መንገድ ባለፈው አይተናል። ዛሬ ደግሞ የሰማነው ቃል ወይም ደግሞ ይሄ የተናገረው እግዚአብሔር በልጁ ይሄ ደህንነት ወይ ሳልቬሽን ማለት ነው። በክርስቶስ ኢየሱስ ያመንነው እኛ የዳንነው ማለት ነው። ይሄን ደህንነት እንዲሁ ቀላል እንዳናደርገው ያስጠነቅቀናል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ይላል። ይሄን የምስራች ሰምተናል ነው የሚለው ሐዋርያው። ይሄን ሰምተናል፣ ይሄን ሐዋርያ ይሄን ሰምተናል፣ ይሄን የምስራች ይሄን ሰምተን ግን ቸል እንዳንል፣ ምክንያቱም ተሰብኮላቸው ነበር የሚል ቃል አለ። ለዕብራውያን ወይም ደግሞ በእስራኤል ምድር ወይም በበረሃው እያሉ በምድረ በዳ እስራኤላውያን ምስራቹን ተሰብኮላቸው ነበረ፣ ቃሉ መጥቶላቸው ነበር። ነገር ግን ቃሉ በእምነት ስላልተዋሃደ አልጠቀማቸውም። በእምነት ቢዋሃዳቸው ይጠቅማቸው ነበረ። ስለዚህ እኛ ደግሞ ከምንሰማው እንድንጠነቀቅ ወይ ከሰማነው ነገር ምናልባት እንዳንወሰድ፣ ሌላ አዳኝ አለ፣ ሌላ ጌታ አለ፣ ሌላ መንፈስ አለ፣ ሌላ ትምህርት አለ ከሚል ሕይወታችን እንድንጠነቀቅ ያስገነዝበናል። ለእርሱ አብልጠን ልንጠነቀቅ ያስፈልጋል። ለማን? ለክርስቶስ። ክርስቶስ ኢየሱስ ወገኖቼ ሆይ ሙሽራችን ነን፣ እኛ ደግሞ ሙሽሪት ነን። ወገኖቼ ታጭተናል፣ ዛሬ ታጭተናል። አንድ ቀን ግን በመንግሥተ ሰማያት ወይም ደግሞ በበጉ ደም ወይም በበጉ ሰርግ ላይ እነሆ ሙሽሪት ሁነን እንቀርባለን። እስከዛ ድረስ ግን እንሞሸራለን። ለዛ የሚያበቃን ደግሞ አንዳንድ ነገሮችን መንፈስ ቅዱስ በእኛ ውስጥ ያስቀምጣል። ቃሉን፣ መንፈሱን፣ በጸሎቱ እግዚአብሔር በቅዱሳኑ በሰጠው ስጦታ ሁሉ እንሞሸራለን፣ እንዘጋጃለን፣ እንታነጻለን። ስለዚህ ሐዋርያ ጳውሎስ በሁለተኛ ቆሮንጦስ ወይም ደግሞ በሁለተኛ ቆሮንጦስ ላይ የሚናገረው ምዕራፍ 11 ላይ አንድ ቃል አለ። እሱ ምንድን ነው የሚለው? ለክርስቶስ ኢየሱስ ታጭታችኋል ነው የሚለው። ለክርስቶስ ኢየሱስ ምን ሆናችኋል? ታጭታችኋል። የምን እጮኝነት ነው የሚለን? መንፈሳዊ እጮኝነት ነው የሚያወራው። ስለዚህ ለማንም እንዳትሆኑ ነው የሚለው። ለማንም እንዳትሆኑ ለአንድ ወንድ አጭቻችኋለሁ ብሎ ሐዋርያው ለቆሮንቶስ ሰዎች ይናገራል። ነገር ግን እባብ በተንኮል ሔዋን እንዳሳታት ሐሳባችሁ ምናልባት ተበላሽቶ ከክርስቶስ ከሚሆን ቅናትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ሌላ ያልሰበክነው ሌላ ኢየሱስ ቢሰበክ ወይም ያላገኛችሁ ልዩ መንፈስ ወይም ያልተቀበላችሁ ልዩ ወንጌል ብታገኙ እነሆ በመልካም ትታገሳላችሁ ብሎ ከእንደዚህ አይነት መንፈስ ተጠንቀቁ ነው የሚለው። እኔ ለክርስቶስ ግን ምን አድርጌያችኋለሁ አለ? እነሆ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋል። ታጭተናል። ወደ ክርስቶስ ኢየሱስ ስንመጣ ወገኖች ታጭተናል። ከዛ ከታጨን በኋላ ደግሞ ሙሽሪት ልንሆን እግዚአብሔር ይፈልገናል። የጌታ ስም የተባረከ ይሁን። ለዚህ ነው ጽኑ ከሆነ መተላለፍ አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛ እንዲህ ያለው ታላቅ መዳን፣ ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይሄ መዳን እነሆ ከንቱ እንዳናረገው እግዚአብሔር ለእኔና ለእናንተ ያዘጋጀልን ታላቅ መዳን ነው። በክርስቶስ ኢየሱስ በማመን የዘላለም ሕይወት እግዚአብሔር ሰጥቶናል። እሱም በማመን ወገኖቼ ሆይ ብዙዎቹ ይሄን ወንጌል ይሄን ደህንነት ሰዎች ሁሉ ተቀብለው የዘላለም ሕይወት እንዲቀበሉ የእግዚአብሔር ፈቃድ ነው። ስለዚህ ይሄ ታላቅ መዳን ነው። ይሄ መዳን ቸል እንዳትሉት ነው የሚለው መጽሐፉ። ስለዚህ ይህ በጌታ በመጀመሪያ የተነገረ ነው። መጀመሪያ አባቶች የተነገረ፣ ነቢያት የተነገረ ነው። ኦ ሃሌሉያ! የሰሙት ለእኛ ምን አደረጉት? አጸኑት። የሰሙት እግዚአብሔርን ሰምተው የተናገሩት ብሎ ከ200 እስከ 300 የሚሆኑ ፈረንጆችን በአደባባይ ሰብክ ነበርና የጌታ ስም የተባረከ ይሁን። ያሳዝኑኛል። እየናገርኳቸው አንዳንዱ አፍህን ዝጋ ይላል፣ አንዳንዱ ፊቱን ማየት አይፈልግም፣ አንዳንዱ መስማት አይፈልግም፣ አንዳንዱ ደግሞ ስጠኝ ብሮሸርህን ብሎ ይቀበላል። እና ያሳዝናል። የሚሄዱት የት ነው? እነዚህ ሰዎች ጌታን ካልተቀበሉ የት ነው የሚሄዱት? እነዚህ ሰዎች ይህን ደህንነት በአደባባይ ጥበብ በአደባባይ ትጮኻለች የሚሰማ ስለሌለ እግዚአብሔር በእኛ ውስጥ ያስቀመጠው ይህን ትልቅ ደህንነት ይህን ትልቅ የሆነ እንቁ እነሆ ለሰው ሁሉ እግዚአብሔር ይሰጣል። ለሰው ሁሉ እባካችሁ ይላል፣ ይለምናል በእኛ። እግዚአብሔር በክርስቶስ ኢየሱስ ሆኖ ስለ ማን ይማልዳል? በክርስቶስ ኢየሱስ ሆኖ በእኛ ይማልዳል ይላል መጽሐፍ ቅዱስ። የማስታረቅን ቃል አስቀምጦልናል። የሚሰማን ግን የሚያስተውል ግን ይድናል።
ይህን ደህንነት ያገኛል። ይሄ ደህንነት ከሞት ያድናል። ይሄ ደህንነት ለዘላለም ያኖራል። ይሄ ደህንነት ከእግዚአብሔር ጋር በደስታ በዘላለም መንግስት ለዘላለም ከብረው እንዲኖሩ ያደርጋል። ሃሌሉያ! ወንድሞቼ እናቶቼ፣ ቸል አትበሉ። መዳናችሁን ቸል አትበሉ። ይሄን ደህንነት ደግሞ የተቀበላችሁ ደግሞ ይሄን ደህንነት ለሰዎች ሁሉ ንገሩ። ቃሉን በእምነት ዝሩ። እግዚአብሔር አንድ ቀን በመንግስተ ሰማያት ወገኖቼ የተዘራው ቃል በቅሎ አንድ ቀን አንተ እኮ ነህ በአደባባይ የመሰከርክልኝ፣ አንተ እኮ ነህ የመሰከርክልኝ በመንግስተ ሰማያት ብሎ ያንን ወንድም ያንን እህት ወይም አባት እናት ቢሆን እናገኛቸዋለን። ለዛም እንሾማለን፣ እንሸለምበታለን። የጌታ ስም የተባረከ ይሁን። ስለዚህ ነው መጽሐፍ ሲናገር እነሱ ዘሩልን፣ እነሱ ሰበኩልን፣ እኛ ደግሞ ተቀብለነዋል። ይህን ደህንነት ደግሞ እኛም ይዘን ጠብቀን እንደገና ለሌሎች ደግሞ ይህን ደህንነት እንሰብክላቸው ዘንድ ይገባናል። ምክንያቱም እግዚአብሔር በክርስቶስ ኢየሱስ በኩል ታላቅ ደህንነትን ለሰው ልጆች አዘጋጅተዋል። ሌላ ደህንነት መንገድ አላዘጋጀም። ከሰማይ በታች ወገኖቼ ሆይ ሌላ አያውቅም። ከሰማይ በታች የተላከ አንድ የሚያድን ስም አለ። እሱም የኢየሱስ ክርስቶስ ስም ነው። ሐዋርያ ጴጥሮስ እንደተናገረው መንፈስ ቅዱስ ተሞልቶ እነሆ ይሄን በሐዋርያ በጴጥሮስ አማካይነት እግዚአብሔር ለእስራኤላውያኖች ይሄን ድምፅ አመጣ። ምዕራፍ 4:12 ላይ እንደዚህ ብሎ ይናገራል። እነሆ የማዕዘን ራስ፣ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ሌላ የለም፣ የለም፣ የለም። መሐመድ አያድንህም፣ ሚካኤል አያድንህም፣ ገብርኤል አያድንህም፣ ማርያም አታድንህም። የሚያድንህ ሞትን ድል ተነስቶ የተነሳው፣ ሞትን እነሆ ያሸነፈ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው የሚያድነው። የሚያድንህ ሌላ የለም። አታወላውል። እነሆ ለአንተ አላባብልህም። ለምን? የመዳን መንገድ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ከፍቶልሃል። እምቢ ብትል፣ ቸል ብትል ትጠፋለህ። ይህን ወንድም፣ ይሄን ቸል ደግሞ፣ ይሄን ደህንነት ደግሞ ቸል ብለህ ወንድሜና እህቴ ቸል ብላችሁ ብትጠፉ፣ ብትለዩ እግዚአብሔር ሌላ ደህንነት አያዘጋጅላችሁም። ከዚህ ደህንነት ከወጣችሁ ተመለሱ በንስሐ። እግዚአብሔር በልጁ በኢየሱስ ክርስቶስ ለሰው ልጆች በሙሉ ያዘጋጀው አንድ ነው መድኃኒቱ ኢየሱስ ክርስቶስ ይባላል። አዳኝ ጌታ ነው። ሃሌሉያ። ኢየሱስም አለ እኔ መንገድና እውነት ሕይወት ነኝ፣ ያለ እኔ ማንም ወደ አብ የሚመጣ የለም። ማንም ቡዲስት አይመጣም፣ ማንም ሙስሊም አይመጣም፣ ማንም ሃይማኖተኛ አይመጣም። ኢየሱስ ክርስቶስን ያመነ የተቀበለ ይድናል። መጽሐፍ ቅዱሴ እንደዚህ ብሎ ነው የሚናገረው። መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች ሌላ ስም አልተሰጠንም። የሚያድን ስም፣ የሚፈውስ ስም፣ ነፃ የሚያወጣ ስም የኢየሱስ ክርስቶስ ስም። እግዚአብሔር ይህን ስም ከፍ ከፍ አደረገው። ለምን? ሞትን አሸንፏላ። ለምን? ስለ ሰው ሁሉ ኃጢአት ሞቷላ። ኢየሱስ ክርስቶስ በማመን ግን ሰዎች ከሞት እነሆ ከፍርድ፣ ከቁጣ፣ ከዘላለም ስቃይ፣ ከዘላለም ሲኦል፣ እነሆ ከእሳት ባህር፣ እነሆ ከጨለማው ስልጣን ኢየሱስ ክርስቶስ ያድናል። ዛሬ ያድናል፣ ይታደጋል። ኢየሱስ ክርስቶስ ሙሉ ስልጣን አለው። እነሆ በስሙ በማመን የኃጢአትን ስርየት ሊሰጥ ዛሬም ኢየሱስ ክርስቶስ በአብ ቀኝ ስለኛ ያማልዳል፣ ስለ አንተ ይማልዳል። ዛሬ በንስሐ ወደ እግዚአብሔር ብትመጣ እግዚአብሔር በልጁ በኢየሱስ ክርስቶስ ደም እነሆ ልብህን እነሆ ያነጻዋል። ከኃጢአት ሁሉ ከርኩሰት ሁሉ ትነጻላችሁ። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሐዋርያ ጳውሎስ ለእነዚህ እስራኤላውያን ሲናገር እነሆ ሕግ ተሰጥቷቸዋል፣ ሕጉን ግን አልጠበቃችሁም። ነቢያቶች መስክረውላቸዋል፣ አልሰማችኋቸው። እግዚአብሔር ግን ከመካከል አንድ ነቢይ ይነሳል ብሎ እግዚአብሔር በሕግ ተናግሯል። አዎ፣ ሐዋርያ ሥራ ምዕራፍ 3 ላይ ቁጥር 22 ላይ ለአባቶች ሙሴ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢያትም ነቢይን ከወንድሞቻችሁ ያስነሳላችኋል። ነቢዩ ማለት ኢየሱስ ክርስቶስ ነው። የመጨረሻው ነቢይ ይላሉ እስላሞች። ግን ኢየሱስ ክርስቶስ የዘላለም ንጉሥ ነው። የዘላለም ጌታ ነው። ነቢይ ብቻ አይደለም፣ ሐዋርያ ነው፣ ነቢይ ነው፣ አስተማሪ ነው፣ ሰባኪ ነው፣ የሰላም ሰባኪ ነው። እንደገና እረኛ ነው፣ የበጎች እረኛ ነው። ኢየሱስ ክርስቶስ ሁሉ በሁሉ ነው። ፍጹም ሰው ፍጹም አምላክ ነው። እሱም ብታምን ብቻ የምትድነው። እሱ የሕያው እግዚአብሔር ልጅ ነው። እሱ የእግዚአብሔር በግ ነው። እሱም በመታረዱ በመስቀል ላይ በእሱ በመሞት እነሆ አንተ ትታረቅ ዘንድ ደሙ ፈሶልሃል። ደሙን ውሰደው፣ በእምነት ተቀበለው። በስሙ በማመን ከጥፋት ታመልጣለህ፣ ከክፋት ታመልጣለህ። በሁለተኛው ሳሙኤል ጀምሮ ከእርሱም በኋላ ለተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆች እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ማንን? ኢየሱስ ክርስቶስን። እነሆ ከክፋታችሁ ከአመፀኝነታችሁ ይባርካችሁ ዘንድ እግዚአብሔር ከክፋታችሁ እየመለሰ ይባርካችሁ ዘንድ ኢየሱስ ክርስቶስን ብላቴናውን ላከው ይላል። በሌላ ክፍል ደግሞ ሐዋርያ ጴጥሮስ ሲናገር እነሆ ይሄን ኢየሱስ ክርስቶስን ጌታ እንዳረገውና እንደገናም ደግሞ እግዚአብሔር የናዝሬቱ ኢየሱስ ክርስቶስ እንደቀባው በሱ በተቀባው በእግዚአብሔር ልጅ በኢየሱስ በማመን ከኃጢአት ከርኩሰት እንደሚያድን ይናገራል ሐዋርያው ጴጥሮስ። እነሆ ምዕራፍ 10 ላይ፣ ሐዋርያ ሥራ ምዕራፍ 10 ከቁጥር 41 ላይ እንደዚህ ብሎ ይናገራል።
ይህም ደግሞ እግዚአብሔር አምላክ ይላል። ሃሌሉያ። እነሆ እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮቹ ነን። እርሱንም በእንጨት ላይ ሰቅለው ገደሉት እነርሱም። እርሱም እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጽ ዘንድ ሰጠው። ይህም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጠ ምስክሮቹ ለሆን ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብ ሁሉ እንድንሰብክ በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ ለእርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ኦ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ በስሙ በማመን ከኃጢአት ከርኩሰት ሁሉ ያነጻል። የኢየሱስ ክርስቶስ ይህን ሕይወት ሰጥቶናል። አሜን። የእግዚአብሔር ስም የተባረከ ይሁን። ስለ እርሱ የምናገረው የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂቱ አሳንሰኸዋል። የክብርና የምስጋና ዘውድ ጫንህለት፣ በእጆችህ ሥራ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት ብሎ እነሆ መሰከረለት። እግዚአብሔር በልጁ በኢየሱስ ክርስቶስ መሰከረለት። ለማን? ለክርስቶስ መሰከረ። ምን አድርጎ? እግዚአብሔር አምላክ የክብር ምስጋና ዘውድ ጭኖለት፣ እግዚአብሔር ከመላእክት ይልቅ እግዚአብሔር አንሶ የነበረው፣ ምክንያቱም የእኛን ኃጢአት ሊሸከም ኢየሱስ ክርስቶስ የመጨረሻውን ቦታ ይዞ ነበር፣ ባዶ ነበር ይላል። ራሱን አዋርዶ ያውም የመስቀል ሞት እንኳን የታዘዘ ሆነ ብሎ ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 ላይ ይሄን ታሪክ አንብቡት። ፊልጵስዩስ እነሆ ምዕራፍ 2 ቁጥር 5 እስከ 12 ድረስ ይህን እግዚአብሔር እንዴት በሱ አማካይነት እንዴት ሰዎችን ሁሉ እንዳዳነ፣ እንደገና እግዚአብሔር ያለ ልክ ከፍ ከፍ እንዴት እንዳደረገው፣ እንዴት የሁሉ መጨረሻ እንደነበረ፣ በኋላ ግን ከፍ ከፍ እንዳደረገው፣ እግዚአብሔር ከስሞች ሁሉ በላይ ስም ሰጥቶ በስሙ ለሚያምን ሁሉ ሕይወት እንደሰጠ፣ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል እነሆ ድል እንደነሳ እግዚአብሔር ቃል ይናገራል። የጌታ ስም የተባረከ ይሁን። ስለዚህ አሁን ኢየሱስ ክርስቶስን እንደ ሰውኛ ወይም ደግሞ ልናየው እንደዛ ጎስቋላ ሆኖ ልናየው አይገባንም። ከሙታን ከተነሳ በኋላ በክብር ተቀምጧል። በአብ ቀኝ የነገስታት ንጉሥ የጌቶች ጌታ ሆኖ የምስጋናና የክብር ዘውድ ተጭኖ፣ ሃሌሉያ፣ ይገባዋል። ለምን? ታርዷልና ለእኔ ታርዷል። ዘውድ ተጭኖ፣ ሃሌሉያ፣ ይገባዋል። ለምን? ታርዷልና ለእኔ ታርዷል። ለአንተ ለአንቺ ታርዷል። እነሆ ለሰዎች ሁሉ ልጆች እነሆ የኃጢአት ስርየት ለማድረግ በመስቀል ላይ ሞተ፣ ተቀበረ፣ ተነሳ በሦስተኛው ቀን። በሱ በማመን የዘላለም ሕይወት እናገኛለን። ስለዚህ ነው አስገዛለት፣ መሰከረለት፣ ሁሉም ከእርሱ በታች አስገዛ። እነሆ ባስገዛ ጊዜ ያልተገዛለት ምንም አልተወምና አሁን እንኳን ሁሉ እንደተገዛለት ገና አናይም። ምክንያቱም ዓለምን ሁሉ እንዲገዛ ኢየሱስ ክርስቶስ በሰማይና በምድር ሙሉ ስልጣን ሰጠው። ማን? እግዚአብሔር። ምን አድርጎ? በሙታንና በሕያዋን መካከል እንዲነግስ፣ እንዲቀጣ፣ እንዲገዛ፣ እንደገናም ደግሞ በዓለም መጨረሻ ላይ ጌታ ኢየሱስ ክርስቶስ በክብር ይገለጣል። ሊገዛ መንግስቱን ይዞ ይመጣል። የሰላም መንግስቱን እነሆ ይዞ ይመጣል። ለሰላሙ ፍጻሜ የሌለው፣ ለመንግስቱ መጨረሻ የሌለው ንጉስና ጌታ ቢኖር መሲሁ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። ለምን ቢባል ያልተገዛለት ዛሬ ሰይጣን ወገኖቼ የማያምኑትን ሰዎችን ይዟል። ዛሬ ሁሉ እንደተገዛለት አናይም። የምትገዛለት ቤተክርስቲያን ብቻ ናት። ኢየሱስ ክርስቶስ ሲመጣ ግን መላው ዓለም ሁሉ ይገዙለታል። ሰይጣን ሳይወድ በግድ ይወረወራል። ለአንዴ ለመጨረሻ ጊዜ ለ1000 ዓመት ይታሰራል። የዛን ጊዜ ወገኖቼ በዓለም ላይ ኢየሱስ ክርስቶስ ሊገዛ ይመጣል። ያን ጊዜ ምድር ሁሉ በእግዚአብሔር ክብር ትሞላለች። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስ ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። እውነት ነው። ብዙ ልጆች ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ስለሆነ በእርሱ ሁሉ ለሆነ ለእርሱ ተገብቶለታልና የሚቀድሰውና የሚቀድሱት ሁሉ በአንዱ ናቸውና። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበር መካከል በዜማ አመሰግንሃለሁ ይላል። ማን? ጌታ ኢየሱስ። እኔ በእርሱ እታመናለሁ። እነሆ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ እንኳን አያፍርም። ኢየሱስ ክርስቶስ ወንድማችን፣ ታላቅ በኩራችን፣ ወንድማችን፣ ጌታችን ነው። አምላካችን፣ አዳኛችን፣ የሕያው እግዚአብሔር ልጅ። ሃሌሉያ። እሱ ስለኛ ሞተ። ለምን? እኛን ወደ ክብር ለማምጣት፣ እኛ የእግዚአብሔር ልጆች ለማድረግ፣ የዘላለም መንግስት ወራሽ እንድንሆን እግዚአብሔር ልጅ ኢየሱስ ስለ እኔ ኃጢአት ሞተልኝ። በእሱ በማመኔ ከሞት አምልጬ የክብር ልጅ ሆንኩ። የክብር ልጆች ሆንኩ። የክብር እነሆ ክብሩ እንድካፈል ኢየሱስ አባቱን ምን አለ? እነሆ በ17 ምዕራፍ 17 ዮሐንስ ወንጌል ላይ እነሆ ሲጸልይ ወደ ሰማይ አባት ሆይ፣ አብ አባት ሆይ፣ ዓለም ከመፈጠሩ በፊት የሰጠኝን ክብር ከእኔ ጋር ደግሞ አብረው እንዲካፈሉ እፈልጋለሁ አለ። ጌታ ስሙ ይባረክ። ስለዚህ የእሱን ክብር ልንካፈል፣ የእሱን መንግስት ወራሽ እንድንሆን፣ ከእሱ ጋር ልንነግስ፣ እሱ ሊቀ ካህን ሆኖ ሊቀ ካህን አለን። እሱ የነገስታት ንጉሱ ንጉሶች አለን። ሃሌሉያ። ያልሰጠን ነገር እኮ የለም። ልጅ ተብሎ ልጅ አለን። ኦ ኢየሱስ ክርስቶስ ጌታ ነው።
እንድንገዛ በሺህ ዓመት መንግስት እኛን ሾሞናል፣ የክብር ልጆች አድርገውናል። ስለዚህ ወንድሞቼ ብሎ ይጠራናል፣ አያፍርብንም እንኳ። እንግዲህ ልጆቹ ይላል በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይህም ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃም ዘር ይዟል እንጂ የያዘው የመላእክት አይደለም። ኦ መጽሐፍ ቅዱሳችን ሲናገር ወገኖቼ ሆይ የያዘው የአብርሃም ዘር ነው ይላል። ተስፋ ተሰጥተዋል። በአንተ አሕዛብን እባርካለሁ ተብሎ ተጽፏል። ተስፋ የተሰጠው ያ ቃል ተፈጸመ። እግዚአብሔር ቃሉን ላከ፣ እሱም ደግሞ ስጋ ለበሰ። ክብር ለጌታ ይሁን። ያ ተስፋ፣ ያ መሲህ፣ ያ አዳኝ ሃሌሉያ፣ ሰው ሆኖ ባይመጣ ኑሮ ሊያድነን አይችልም። እነሆ ደሙ አይፈስም። ደሙ ካልፈሰሰ ደግሞ ስርየት አናገኝም። ስርየት ከሌለ ደግሞ ከእግዚአብሔር ጋር ሁላችንም አንድም ሰው የሚተርፍ አልነበረም። እግዚአብሔር ግን በደሙ አማካይነት የኃጢአትን ስርየት በማግኘታችን ሞት የተባለውን ኢየሱስ ክርስቶስ ያሸነፈው። እንፈራ ነበረ፣ ሞት የሚባል ከመጣ እንጠፋለን ብለን። ዛሬ ግን ሞት ሊያስፈራን አይችልም። ለምን? ሞትን መውጊያ ሰብረዋል። ኢየሱስ ክርስቶስ መርዙን ከኛ አንስቷል። ስለዚህ የማያምኑ ሰዎች ቢሞቱ ግን ወደ ሲኦል ይወርዳሉ። እኛ የምንሞተው ግን ለመሻገሪያ ይሆናል። ሞት ሆይ መውጊያ የታለ ተብሎ የተጻፈው ቃል ይፈጸማል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ያለውን ስልጣን ሽሮታል። ኢየሱስ ክርስቶስ አሸንፏል ዲያብሎስን። የአብርሃም ዘር ይዟል። ማን? ኢየሱስ ክርስቶስ። እና አሁን የሕዝብን ኃጢአት ለማስተስረይ በአብ ቀኝ ተቀምጧል። ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን ሆኖ እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። እንዴት ወንድሞችን ሊመስል ተገባው? በመከራ በዚህ ምድር ላይ በነበረበት ጊዜ ጌታ ኢየሱስ በብዙ መከራ ውስጥ ነው ያለፈው። አጥቷል፣ ተቸግሯል፣ ተሰቃይቷል፣ ድሃ ሆኗል፣ ባዶ ሆኗል። እነሆ ባዶ ሆኖ ተገኘ። ወገኖች በዚህ ዓለም ላይ ወገኖቼ ሆይ መገኘት ራሱ አንዱን የቻለ መከራ ነው፣ ስቃይ ነው። እግዚአብሔር ወገኖቼ ኢየሱስ ክርስቶስን ሲልከው ስለኛ በደል ኃጢአት እንዲሞትልን ነው። ስለዚህ እኛን ሊመስል እነሆ ድሃ ሆኖ ተሰቃየ፣ ድሃ ሆኖ ተወለደ፣ ከድህነት ቤት መጣ፣ እንደ ሁሉን አጣ፣ ሁሉን አጣ። ሁሉ እያለው ሁሉ ፈጣሪ ሆኖ እያለ በሰዎች ተናቀ፣ ተተፋበት፣ ተገደለ፣ ተሰቃየ። እነሆ ገረፉ ሰዎች እኮ አይደል አሳልፈው ሰጡት። መጨረሻም የሞትን ሕይወት ቀመሰ። ስለኛ ሞትን ቀመሰ። ወገኖቼ እርሱ ራሱ ተፈትኖ ይላል ቁጥር 18 ላይ እርሱ ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትን ሁሉ ሊረዳ ይችላል። ኢየሱስ ጌታ ነው። አንተ ስትፈተን፣ አንቺ ስትፈተኝ ይገባዋል። የአንቺ ጉዳይ፣ የአንተ ጉዳይ ይገባዋል፣ ይገባዋል የኛ ጉዳይ በምናልፍበት መከራ። ለምን ሰይጣን ነዋ ይሄን መከራ የሚያመጣብህ። ኢየሱስ ክርስቶስ ያላለፈበት መከራ የለም። አጥቷል፣ አልበላም፣ አልጠጣም፣ ታርዟል፣ እንደገናም ተጠምቷል፣ ተርበዋል፣ ተደብድበዋል፣ ተሰቃይቷል፣ ተሰድበዋል። ምን ያልሆነው ነገር አለ? በቃ ያልሆነው እኮ የለም። እሱ ታዲያ በዚህ ሁሉ ሕይወት ስላለፈ ይራራልናል። ዛሬ ሊራራልን በአብ ቀኝ ሊቀ ካህን ሆኖ እየማለደልን ኢየሱስ ክርስቶስ በአባቱ ቀኝ እነሆ እየማለደ ይኖራል፣ በሕይወት አለ። ኢየሱስ ክርስቶስ ይመጣል በክብር። ወንድሞቼ እናቶቼ፣ ዛሬ የምስራች እላችኋለሁ። ይህን ቃል የምትሰሙ ወንድሞቼ እናቶቼ ንስሐ ግቡ። ጌታ ኢየሱስ ክርስቶስ የሕይወታችሁ አዳኝ አድርጋችሁ ተቀበሉ። ለመጀመሪያ ጊዜ ሕይወቴ ለጌታ እሰጣለሁ የምትሉ ካላችሁ ይሄ መሲህ አይለፋችሁ። ኢየሱስ ክርስቶስ መንገድና እውነት ሕይወት ነው። በእርሱ በስተቀር ሌላ አዳኝ የለም። ሌላ አዳኝ የለም። ዛሬ እጠራለሁ፣ በንስሐ ለመመለስ እፈልጋለሁ ካላችሁ ይሄን ደህንነት ቸል ያላችሁ ወንድሞቼ እህቶቼ፣ እንዲሁም ደግሞ ለመጀመሪያ ጊዜ ነው ይሄን ማዳምጠው፣ ይሄን ጌታ መቀበል እፈልጋለሁ ካላችሁ ከኔ ጋር እችን ሰከንድ ለእናንተ እሰጣለሁ እድል። እነሆ ሕይወቴ ለሱ እሰጣለሁ የምትሉ እነሆ እንደዚህ ብላችሁ ጸልዩ። ጌታ ሆይ በሉ፣ እወድሃለሁ፣ ኃጢአተኛ ነኝ። ዛሬ ግን እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ በሞተልኝ ጌታ አምኜ ለመቀበል ልቤን ለኢየሱስ እሰጣለሁ። ጌታ ሆይ ወደ ልቤ ግባ፣ ኃጢአቴን ሁሉ ይቅር በለኝ፣ ተቀበለኝ፣ ልጅህ አድርገህ ዛሬ ሕይወቴን አድን፣ ለውጠኝ። እነሆ ስሜን በሕይወት መዝገብ ጻፈው። አባት ሆይ ስለተቀበልከኝ አመሰግንሃለሁ። ይህ የመዳን መንገድ ነው። የኢየሱስ ክርስቶስ ጌታና አዳኝ አድርጌ እቀበላለሁ፣ አከብርሃለሁ። ስለተቀበልኩት ሕይወት ስለሰጠኝ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ዛሬ ሕይወታችሁን ለጌታ የሰጣችሁ እንኳን ደስ አላችሁ። ከጌታ ጋር ሆኑ፣ ጸልዩ፣ አንብቡ፣ ህብረት ይኑራችሁ ባላችሁበት። እግዚአብሔር ከእናንተ ጋር ይሆናል። ጌታ ይባርካችሁ። ሰላም ሁኑ። Bye.